ሰላም ሰላም የቻናላችን ቤተሰቦች እንደምን አላችሁ? ተመልሰን መጥተናል። እንግዲህ በመጀመሪያ እዚህ የፓቫሮቲን የኦፔራ ሙዚቃ ያሰማናችሁ ለብራይተኑ አሰልጣኝ ዲዘርቪ ቼልሲ ላይ በተጎናጸፈው ድል ይህንን የዓለም አቀፍ እውቅና ያለውን የፓቫሮቲ ሙዚቃ ጋብዘነዋል። ዲዘርቪን በእንግሊዝኛ እንደው ዲዘርቪ deserve ከሚለው ሳይመጣ ይገባዋል።
አግኝቷል። ይገባዋል።
እና ትላንትና ምሽትም በዚህ በብራይተንና በቼልሲ ጨዋታ ዙሪያ ስናወራ ይሄ ሰውዬ የግብ ዕድሎችን መፍጠር ችሎ የሚያስቆጥር ተጫዋች ጠፍቶ ነው እንጂ አስገራሚ ቡድን ሰርቷል ብለን ስናወራ ነበር። ስለዚህ የቼልሲ በብራይተን መሸነፍ፣ የሊቨርፑል በሊድስ ዩናይትድ በሜዳው መሸነፍ የዚህ ሳምንት ትልቁ መነጋገሪያ ዜና እንደሚሆን ይጠበቃል። እነዚህ ሻምፒዮንስ ሊግ የተጫወቱ የእንግሊዝ ክለቦች ሊቨርፑል፣ ቼልሲ፣ ቶትናም፣ ሲቲ ተቸግረውም ቢሆን ሲቲ በተጫዋቾቹ ጥራትና ብልጠት 3 ነጥብ ማግኘት ችለዋል። ቶትናምም እየተመራ በቦርንማውዝ እንግዲህ ተገባዶ ተጠናቋል ሲባል ነው ነጥብ ማግኘት የቻለው። ሊቨርፑል በሜዳው ተፍረክርኳል። ቼልሲ የበለጠ ደግሞ 4-1 በሆነ ሁኔታ በቀድሞው አሰልጣኝ በራሱ ክለብ ተሸንፏል። ጋሪ ፖተር። እነዚህንና እንዲሁም ዛሬ በባህር ዳር የተካሄደውን የፋሲልና የባህር ዳርን ጨዋታ እንቃኛለን። ሌሎችንም ጉዳዮች እናያለን። ፓቻ፣ አድማጮቻችንን እንደተለመደው ሰላም በልና እንግዲህ ሶዶና አካባቢዋ ማብራት የለም፣ ጨለማ ውስጥ ቁጭ ብለን ቀረጻ ጀምረናል። አሁን የሊቨርፑልና የሊድስ ከተጠናቀቀ በኋላ እኛ በጊዜያዊ ስቱዲዮአችን ቁጭ ብለን ቀረጻ ጀምረን እያለ ማብራት ጠፍቷል። እንግዲህ በዚህ ጨለማ አድማጮቻችንን ሰላም በልና በአጭሩ ይህን ፕሮግራም ቋጭተን ማብራት መጠበቅ አለብን። ፓቻ፣ በሰላምታ ግባና ፕሮግራሙን ጀምር።
እሺ፣ እንደምን ቆያችሁኝ አድማጮቻችን። የኢትዮጵያ ቤትኪንግ ፕሪሚየር ሊግ ከቀሪው መርሃ ግብር ዛሬ የተደረገ ፋሲል ከነማና ባህር ዳር ያደረጉት ጨዋታ ያለምንም ግብ ተጠናቋል። ከሱ ጨዋታ ብንጀምር ይሻላል። አባ፣ አንተ እንዴት ተመለከትክ?
እኔ ጨዋታውን እንግዲህ ቤተሰቦቻችን አብረን አንድ ላይ ሆነን ነው ጨዋታውን ማየት የጀመርነው። ከዚህ ጨዋታ ይልቅ እኔ መነጋገሪያ የሆነኝ የ360 ሀብታሙ አያሌው በውጭ ሀገር ተቀማጭነቱን ውጭ ሀገር አድርጎ የፖለቲካ በ360 በሚባል በቀድሞ ኢሳት፣ አሁን ከዛ ከወጣ በኋላ ደግሞ ከነ ኤርሚያስ ለገሰ ጋር የፖለቲካ ተንታኝ ወይም ደግሞ አክቲቪስት ሆኖ የሚሰራ ነው። በዛሬው ጨዋታ በባህር ዳር የጣና ሞገዶች እያለ ነው የሚጠራው። በባህር ዳርና በፋሲል ደጋፊዎችና ሕዝብ መሃል ግጭት ለመፍጠር የተደረገው ጥረት አልተሳካም። ሁለቱ ደጋፊዎች በጨዋነትና አስተባባሪዎቹ ባይቆጣጠሩት የማያባራ ግጭት ለመፍጠር ከፍተኛ ጥረት ተደርጓል ምናምን ብሎ ሲያወራ ነበር። በመጀመሪያ ደረጃ ትላልቅ ግጭቶችና በህዝብ መካከል የተፈጠሩ ቅሬታዎችን፣ ቁርሾችን፣ ይሄ ሰላሙን የሻከረበት ጉዳይ ቢኖር እንኳን ስፖርት፣ እግር ኳስ እነዚህ የሰላም ማምጫ፣ የችግር መፍቻ፣ የመፍትሄ አቅጣጫ የሚጠቁሙ በማህበረሰብ ውስጥ ያሉ ጠቃሚ እሴቶችን የሚያስተሳስር ትልቅ መሳሪያ ነው። የችግር መፍቻም ዘዴ ነው እግር ኳስ። በዛ መልክ እግር ኳስን እና ደጋፊውን ለፖለቲካ ሴራ መጠቀም እኔ በዚህ መልክ ጸያፍ ነው፣ ተገቢ አይደለም። የእግር ኳስ ለመደገፍ የሚገባ ሰው መለያ ይዞ የክለቡን አርማ ለብሶ በዝማሬ ነው። ጨዋታውንም ስናይ ደጋፊው በሁለቱም በኩል በጣም ድንቅ ድጋፍ ነው። እንደው የብዛቱን ያህል የስሜቱን ያህል በዝማሬ ቢታጀብ የየክለቡ ዝማሬ ወጥቶ አሁን የእኛን አካባቢ ዜማ ነው
እዛ
ሲዘምሩ የነበረው።
እንደው ያምራል እኮ።
የደቡብ ነው። አንድም የፖለቲካዊ አይነት ስሜት እንደዚህ አይነት ነገሮች ዛሬ አገራችን ውስጥ ብዙ ነገሮች አስቸጋሪ በሆኑበት ጊዜ ወቅትና ዘመን ላይ የቀረችውን
የለም የለም።
አንድ የሰላም እሴት ፍንጭ የሆነውን ስፖርት በዚህ መልክ ለመበረዝ ወይም ደግሞ ለራስ የፖለቲካ አጀንዳ ማስኬድ፣ እኔ መንግስትም ያንን እግር ኳስን ለራሱ ፖለቲካ መጠቀሚያነት ቢያስብ ይህንን በግልጽ እናወራለን። ምክንያቱም ከዚህ በፊትም ስናወራ ነበር። አሁን በ negative ስለተወራ ብቻ አይደለም የምናወራው። እንደዚህ አይነት ጉዳዮችን መንግስትም ጠልፎ ለራሱ ልጠቀም ቢል ከማጋለጥ ወደኋላ አንልም። ስናጋልጥም ከርመናል። ከዚህ በፊት በአደገኛው ወቅትም አደባባይ ላይ ወጥተን ስናወራ ነበር። ነገር ግን እነዚህ እንደ መልካም እሴት የምናያቸውን ህዝብ ለህዝብ የሚያገናኙ፣ ለልጆቻችን እንጀራ የፈጠሩ፣ በማህበረሰብ ውስጥ እንደ አንድ ትልቅ tool ሆኖ ዛሬ እንደ አንድ pillar፣ እንደ አንድ ትልቅ ምሰሶ የሚጠቅመንን በማህበራዊም በህዝብ ለህዝብ ግንኙነት ሚና ያላቸውን ጉዳዮች እንደዚህ መበከል፣ ማጠልሸት ወይም ደግሞ ለራስ የፖለቲካ አጀንዳ ለመጠቀም ማቀንቀን ተገቢ አይደለም። ይሄ ሊታረም ይገባል። ኳሳችን ውስጥ አትግቡ፣ ማናችሁም እንዳትገቡ። ችግራችሁን እዛ፣ ፍላጎታችሁን እዛ በጠረጴዛ ዙሪያ ካልሆነም በምታውቁ ቋንቋ እዛ ተነጋገሩ። ይሄ ኳስ ከማንም ከምንም በላይ ነው ለእኛ፣ ማለት ሰላም ያመጣል። እግር ኳሱ ደካማ ቢሆን እንኳን እንቅስቃሴው ይሄ እንደ ነፈረቀ ሕፃን እያለቀስንም ቢሆን፣ በወደቀ ስሜት ውስጥም ቢሆን ኳስን እኛ ማንም በቃ የፖለቲካ ዓላማ ያለው ኳስ ውስጥ እንዲቀላቀል አንፈቅድም። ምክንያቱም እዛ ጋር የሚነሳው ግጭት ማብቂያ የለውም። ምክንያቱም ሰው ትኬት ቆርጦ ሁሉም በአንድ ማዕቀፍ ውስጥ ገብቶ የሚያየው ውድድር ነው። እዛ ውስጥ አንድ ችግር ቢነሳ ብዙ ሰው ነው ተረጋግጦ ሊሞት የሚችለው። ግጭቱ ሊያቋርጥ አይችልም። ነገ እንግዳ ሆነ ትመጣለህ፣ እንግዳ ሆነው ይሄዳል። እንደዚህ አይነት ብዙ የመቀላቀል የመገናኘት መስተጋብር ያለው ስፖርት ነው። ስለዚህ ባካችሁን ባላችሁበት
ችግር ለምን አልተነሳም ይመስላል።
ይመስላል። አዎ። ኮተታም እንደዚህ አይነት ነገር በፍጹም በማንም በኩል እንደዚህ ኳሱን እንደ ኮሶ ሊጣቡት አይገባም። ማንም አካል ነው የምንለው እኛ፣ ተቃዋሚ፣ ደጋፊ፣ አቀንቃኝ፣ መሪ፣ ገዢ፣ ተቃዋሚ ምናምን የሚባል ነገር የለም። ኳሱ የጠራ ነው። እዛ ውስጥ አትግቡ። ለዛውም ለራሱ የተንፏቀቀ በድጎማ ጡረተኛ የሆነ ሊግ ነው። እዚህ ውስጥ ደግሞ ሰላሙ ደፍርሶ ምን ልንሆን ነው? እንግዲህ የደጋፊው ስሜት በሰማያዊና በነጭ፣ በቀይና በነጭ ባሸበረቁ የባህር ዳርና የፋሲል ደጋፊዎች ስቴዲየሙ ውብ ነበር። የደጋፊውን ያህል ግን ምርጥ ጨዋታ ባናይም እንደ ሌሎች ውድድሮች ብዙም አሰልቺ አይደለም። አሰልጣኝ ቴድሮስ ለጸጥታው ትኩረት ከመስጠታቸው የተነሳ ፊሽካ አብዝተው ነበር ዳኛው እና ወደ 11ኛው ደቂቃ አካባቢ ፔናልቲ አስቻለው የሰራው foul ፔናልቲ ያሰጥ ነበር። 12ኛ ደቂቃ ላይ ባህር ዳር የተሻለ ሙከራ አድርጓል። ሙገሳው ያንስበታል በወቅቱ የነበረው። 17ኛ ደቂቃ ላይም ንጹህ የኳስ እድል አጥቂው ዱሬሳ ረዝሞበት የተበላሸችው፣ አስቻለው አሁንም ፉአድ ፈረጃ ላይ የሰራው foul ቢጫ ካርድ ያሰጠው ነበር። ነገር ግን አልሰጡትም። አዎ፣ 21ኛ ደቂቃ ላይ ጥሩ ቅጣት ምት ባህር ዳር አግኝቶ አስደንጋጭ ሙከራ ነበረች። ሌላው foul ዳኛው በተከታታይ ዝምታ መርጧል። በዛም aggressive ነበሩ እነ ይሁን እንደሻው በተለይ አምበሉ ማነው አስቻለው።
እንዳሻው ምናምን። አስቻለው።
ተደጋጋሚ ማዕዘን ምት ባህር ዳር አግኝቶ ሳማኪ በጥሩ ሁኔታ በተከታታይ ሲያወጣ ነበር። አሁንም ባህር ዳር ብልጫ ወስዶ ነበር። የበዛብህ ፉአድ ላይ በሰራው ጥፋት ቢጫ ካርድ አይቷል። ከባድ ጉዳት ነበር።
ይሄ ከ VAR ጋር ምናምን የተያያዘ ጉዳይ ቢኖር straight red card።
ያ የውጭ ሀገር ዜጋው ደግሞ ጋዬራ ነው ማለት ጆፍ ጋዬራ፣ እሱም 36ኛ ደቂቃ ላይ ቢጫ አይቷል። ይሁን ልክ 39ኛው ደቂቃ ላይ ይሁን እንደሻውም ትንሽ ጉዳት ደርሶበታል። አስቻለው ዱሬሳን እየገፋበት መንገድ ፋሲል የኦፍሳይድ አሰራራቸው በተበላሸ ሰዓት የተገኘች ኳስ ነች። ከኋላ የ offside track ኣቸው ፍጹም ፋሲል የተደበላለቀ ነው።
ማለት የተቀናጀም አልነበረ።
ዱሬሳ ጥሩ እድል ነበረው። አስቻለው በጥሩ ሁኔታ አስጥሎት ያቺ እግሩ የተለጠጠችበት አዎ፣ ከተለጠጠ በኋላ አንድ አፍሪካዊ ኢትዮጵያዊ ተጫዋች ጡንቻ መሳሳብ ገጥሞት ጨዋታ መጨረስ ከባድ ነው ለኔ እና
Hamstring ብሎ የቆመ አይ hamstring ብሎ ደግሞ ከመያዝ እዛ ጋር ሰዓት መግደልም ከፈለገ ሌላ ነገሮችን መጠቀም ይችላል። ግን ማንኛውም ተጫዋች እዚሽ ምድር ላይ ኳስ እስከምናውቀው ድረስ hamstring ይዞ ጨዋታ የቀጠለ የለም። በምንም አባ በማደንዘዣም አትገባም እኮ።
በማደንዘዣ ድል መራመድ አችልም።
አችልም።
ከፍተኛ ጩኸትና ከፍተኛ pain አለው።
ጆታ ከዓለም ዋንጫ ውጭ ሆኖ 3 ወር የተጎዳው በዚህ hamstring ነው።
እንደገናም 46ኛ ደቂቃ ላይ ፉአድ ፈረጃ ጥሩ አጋጣሚ አግኝቶ ስቷል። የባህር ዳር ግብ የማስቆጠር አልቻለም እንጂ ፍጹም ልዩ ነበር። ሽመክትም 53ኛ ደቂቃ ላይ ጥሩ እድል አግኝቶ ከአንድ ሁለት ከነታፈሰ ጋር ተጫውቶ የተበላሸችበት፣ እንግዲህ ፔናልቲው የተገኘበት ደቂቃ ጥሩ ነበር። ፔናልቲ እንግዲህ በያሬድ በሰራው ስህተት ነው። ቀይም ሊያሰጥ ይችላል። እኔ ግን ያሬድ በአፍሪካ ዋንጫም በተለይ እንደዚህ አይነት እኔ አንደኛ ከጸባዩ ጋር፣ ከኳስ ክህሎቱ ጋር፣ ከዲሲፕሊኑ ጋር እሷ ላይ ከአሰልጣኙ ጋር ተነጋግሮ ወይም ራሱም ማረም።
ተደጋጋሚ ቢተውስ? አዎ፣ በቃ መተው ነው። አሁን ያለፈው ከድሬዳዋ ጋር ነው በነበረው ጨዋታ የተገኘው ፔናልቲ ልክ እንዲህ አይነት
ፔናልቲ ወደ 68ኛ ደቂቃ አካባቢ መሰለኝ የተገኘው። ከዛ በኋላ አስቻለው ታመነ መቶ ፔናልቲዋን ሳተ። 74ኛ ደቂቃ ላይ ሽመክት ጉግሳ ወይም ጉትዬ ቢጫ ካርድ አየ። ያሬድ በርካታ ተመሳሳይ ስህተቶችን እየሰራ ትንሽ ጉዳትም አጋጥሞት ከሜዳ ወጥቷል። አደም አባስ ነው ምናምን ጉዳት አጋጥሞታል። ታፈሰ ተስፋዬ 86ኛ ደቂቃ ላይ የሞከራት ሙከራ በጣም ጥሩ ሙከራ ነበረች። አንድ እኔ ግራ የሚገባኝ ነገር የፋሲሉ አሰልጣኝ ታፈሰ ተስፋዬን ለምን እንዳዛወሩት ነው እኔ ግራ የሚገባኝ።
ማለት የሚያጫውቱበት አይነት system።
ልጁ አሁን shoot ነው የሚሞክረው እንጂ አንድ ያቺ በ heading ላጥ አድርጎ በረኛውን ከዛ ውጭ
አንድ ከባድ ኳስ ሰጥቶ አባስታወስክ ማለት ከስንት አንዴ በጨዋታው በአጠቃላይ በ90 ደቂቃ ባየነው እንቅስቃሴ ያቺ pass የ90 ደቂቃ እንቅስቃሴ አንደኛ ነች።
አዎ፣ ግን ፍቃዱም ተጠባባቂ ነው። ዜጋውም የውጭ ሀገር ዜጋው እንትኑም እሱ ከታፈሰ ጋር እንዴት ሊግባባ እንዴት ታፈሰን ቡና ያለውን quality አይተው ከገዙት፣ ካመጡት፣ ካዛወሩት ያንን process እዚህ ለመጠቀም ጥረት ማድረግ ያስፈልጋል። አሁን ከታፈሰ ከማንም ተጫዋች የሚፈለገው አይነት ከ area ውጭ ሲገኝ እንዲመታ ምናምን።
እንቅስቃሴ
እዛ ቦታ ላይ ደግሞ እንትና ይሻላል፣ ሱራፌል።
ሱራፌል ይሻላል።
አንደኛ accuracy ውም shoot ኡ ምኑም ይሻላል። ስለዚህ ታፈሰ የመጣበትን ሚና ከቡና ስለለቀቀና የልጁ quality ጥሩ ስለሆነ አምጥተው ከሆነ ስህተት ነው። የመጣበትን ዓላማ መጠቀም ያስፈልጋል።
እንደው እኮ አባ እዚህ እንቅስቃሴ ላይ እኔ ማንሳት የምፈልገው ተደጋጋሚ አሁን ታፈሰ እንደ ቡናውም ጎልቶ ያለመውጣቱ እኔ በግል ምን አሰብኩ መሰለ፣ በዛብህ መለዮ ካለ ሜዳ ውስጥ በዛብህ መለዮ አንዱ wing ይዞ መጫወት አለበት እንጂ ታፈሰ አባ የሚፈልጋትን space አሁን ቡና ላይ ተመልክተ ከሆነ ከአማኑኤል ፊት ለፊት ነው ታፈሰ ያለው፣ ሮቤል ነው አጠገቡ ጋር ያለው። ሮቤል box to box ነው። አማኑኤል በተደራጀ ሁኔታ ኳስን አራቱንም ተከላካይ ለማለት በሚያስደፍር ሁኔታ አነካክቶ ነው ጨዋታው የሚጀምረው። በዛን ሰዓት ሜዳው የሚለጠጥበትን space አስብ። በዛን ሰዓት ሮቤል ደግሞ እንደገና ወደ ኳሱ ተጠግቶ ኳሱን ይዞ ሲመጣ ታፈሰ የሚያገኘውን space አሁን እዛ ጋር ስትመለከት ይሁን እንዳሻው እንደ defensive ም አይደለም፣ ጠጋ ብሎ ወደፊትም ይጫወታል። Midfielder ኡን ይዞ ነው የምልህ። እንደ አማኑኤል አደራጅቶ ጀምሮ የኋላውን cover ብቻ አይደለም የሚሰጠው፣ ኳስ ላይ ብቻ አይደለም፣ aggressive ም ነው። ካየው ተቃራኒ box አጠገብም foul ይሰራል። ራሳቸውን ሜዳ
እኔ እሱ በመንጠቅ ላይ ትኩረት ስለሚያደርግ
አዎ፣ ከኳሱም እየወጣ ነው።
አዎ፣ ነፃ የሚወጡ midfield ኦችን ነፃ የማውጣት ባህሪ ሳይሆን በእያንዳንዷ touch ግጭትና foul አለ።
Foul አለ።
ኳስ የማደራጀት ሚናውን እሱ በኃላፊነት ቢጫወት ከፊት ለፊቱ ያሉ በዛብህም ታፈሰም ማን ነው ያኛውም ልጅ አንድ ልጅ አለ።
ቢጫወት ልጆች ሀብታሙ።
አይ፣ ሌላ ልጅ ባለፈው
ሀብታሙ ተከስተ።
አይደለም፣ ተቀይሮ ወጥቷል። የጊዮርጊስ ዕለት እና
የበዛብኝ መለዮ እዛ ጋር መገኘት ለታፈሰ እኔ ብዙም ነጻነት
አሁን በዛብህ ምቾት እያጣ እኮ ነው።
በዛብኝም ምቾት እያጣ ነው። ታፈሰ ምቾት እያጣ ነው።
ይሄ ሁለቱን አጣምሮ በ wing ላይ ያሉትን ሀብታሙ ገዛኝና ሽመክት ጉግሳን በልዩ አይን አይተው ስንት ሰው ይሆናል? አራት ሰው፣ ሽመክትና ሀብታሙ ገዛኝ ይሁንና በዛብህ፣ ታፈሰ።
በዛብህ። ታፈሰ።
ለአጥቂው አምስት ኳስ የሚያሰናዱ ሰዎች በዛኛው ክፍል ውስጥ ይኖራል። አሁን ግን እንግዲህ አጥቂው ከነዚህ አማካዮች ከክንፍ ተጫዋቾች ደርሶት ያስቆጠረው ግብ የለም።
ግን አባ እኔ አሁን ዝም ብዬ ሳስብ ይሁን እንዳሻውን ኳሱ ላይ ቢያተኩርና ይሄ 4-3-3 diamond ቅርጽ ያለውን ጨዋታ ብትጫወት ታፈሰም በዛብኝም በበቂ ሁኔታ አምስት ሆኖ ነው ተቃራኒ box ውስጥ የሚገቡት ማለት ነው። ይሄ ማለት አባ አሁንም
አሁን ከእሱ እኮ ኳስ የሚመጣ የለም። እሱ ጋር የመጣው ኳስ በግጭት ይቋረጣል።
በግጭት ለዛ ነው ይሁን እንዳሻው ኳሱ ላይ አተኩሮ ይሄ ማደራጀቱ ላይ ምርጥ ቢሆኑ አባ ሁለቱ ምን ያክል creative ሜዳውን ሲለጥጡ ሽመክትም ይሄን ያክል work rate በጣም እንኳ በሚደክመው ስታይ አንድ እሱንም እረዳለሁ ብሎ እዛ ጋር ይሄዳል። እንደገና በሀብታሙ በኩልም ሴት ታያለ ይሁን እንዳ በዚህ መካከል የነበዛብኝና የነታፈሰ እንቅስቃሴ ካየህ ለ midfielder ኡ cover ለመስጠት እንጂ ወደ ራሳቸው እንቅስቃሴና ተቃራኒ
ኳስ ካገኙ በኋላ ምን ማድረግ እንዳለባቸው የተሰራ ስራ የለም።
ከኋላ ግንብ መኖር አለበት። እንደ አማኑኤል ኳስ እውቀቱ ምርጥ የሆነ ይሁን እንዳሻው እኮ አይተናነስም።
አይተናነስም።
ግን ይሄ foul ኡን aggressive ነቱ
ደግሞ ግጭትም ጭቅጭቅም አብዝቷል። ካርድም አንደኛ እሱም ይጎዳል፣ ሰውንም ይጎዳል። በነገራችን ላይ የባህር ዳርን ብልጫ እኮ ነው መጀመሪያ ማውራት ያለብን።
የመጀመሪያው 45 ደቂቃ።
አስገራሚ ብልጫ 45 ደቂቃ ጉልህ ብልጫ።
ፋታ የሌለው።
በአይን ለሚታይ አይደለም፣ ዝም ብሎ የሚዳበስ የሚዳሰስ ከፍተኛ ብልጫ። ጨዋታውን መጨረስ ይችሉ ነበር። በነገራችን ላይ ፉአድ ፈረጃና ማን ነው ልጁ ዱሬሳ ነው። ዱሬሳ በምክንያት የሚሮጥ፣ አሁን ኢትዮጵያ ውስጥ አብዛኞቻችሁ ተጫዋቾች ይህ የምትሰሙ ከሆነ፣ አሰልጣኞች ይህ የምትሰሙ ከሆነ፣ ቁም ነገር አልባ
ሩጫ
ውጤት አልባ
መባከን ሜዳ ውስጥ።
ሀሳብም ሂሳብም የሌለው ሩጫ። እንደ ዱሬሳ በፊት ሰበታ እያለ ምንም ከባድ የሚባክን ልጅ ነው።
ሰበታ
አሁን እኔ በግልጽ ማድነቅ የሚገባን ደጋረገ ዱሬሳን በሚፈልገው መጠን አግኝቶታል ሜዳ ውስጥ።
ኳሶቹ ወደ ጎል መቀየር ብቻ ነው ከልጁ አሁን የሚቀረው።
አሁን እሱ ወይም ደግሞ ለሌሎች top striker ኦች minus እያደረገ ኳስ እየቀነሰ እንዲያገቡ ማድረግ ወይም accuracy ላይ መስራት፣ ቁም ነገር ያለው ፍጥነት ነው እየተጠቀመ
በሱ በኩል። አዎ፣ በሱ በኩል እንዲ አባይ ተመልክተ ከሆነ ኳሱ በሱ በኩል ከተሻገረ በረጅም የሚጣል በአጭርም ኳስ አለ ዱሬሳ እግር ኳሱ።
ያልፋል።
ይሄ ትንሽ ቅመም የሚጨምረው ከአጥቂው ጋር መግባባት ነው። አሁን ኦሲሞሊ ነው ከዚህ በፊት የሚጫወተው።
እሱ እኮ ጥሩ ነው።
እሱ ጥሩ መግባባት አሁን ከእሱ ጋር አንድ ሁለት የምናየው ጨዋታ አለ። የፉአድ pass ኦችንም ከተመለከትክ ከበቂ በላይ ምርጥ ነው። አሁን በዚህ ጨዋታ ላይ በጣም ከረፍት በፊት እነሱ መገጨታቸው ከረፍት በኋላ አው ድካምና
ግጭት በዛ። የድካሙና ባቻ ሌላው ምን ታውቃለህ? ፋሲል experience ስላላቸው ብልጥ ሆኑ ከረፍት በኋላ።
ጥንቃቄው አሪፍ ነው።
ጥንቃቄው በቃ economical football ለቁም ነገር የሚበቃ በደከምክበት በተዘናጋበት area ላይ Timing ጠብቆ።
timing ጠብቆ።
ይሄ ፋሲል የተከማቸ experience እና የተጫዋቾቹ ጥራት ነው። ግን እኔ አንድና 2 ሳምንት ጨዋታ አይቼ ደጋረገ ላይ ደስተኛ አልነበርኩም።
የመጀመሪያዎቹ
አዎ፣ በዛሬው ጨዋታ ግን ምርጥ team ነው።
አሳምኗል።
ታስቦበት እየተሰራ ነው። በዚህ ቀጥለው ጥቃቅን ችግሮችን ቀርፎ specially
ሶስተኛው ክፍል ላይ
ያሬድ ባየ መጨረሻ ሰው ሲሆን ምን ማድረግ እንዳለበት፣ አንደኛ አንድ ለአንድ ስትገናኝ ኳሱን ለመንጠቅ የተቃራኒውን ተጫዋች speed ቀድመህ ነው ማጥናት ያለብህ። ከ10 ከ20 ደቂቃ በፊት ወይም ሌላ ቀን ሌላ ቪዲዮ አይተህ ከአንተ ጋር የሚገናኘው ሰው ፍጥነቱን፣ እኩል ኳስ ተገናኝተህ አንተ እግርን ስትሰነዝር በጣም ፈጣን ልጆች ቀድሞ ስለሚነኩ እግራቸው ነው። ያሬድ ደግሞ በባህሪው ዘገምተኛ፣ ኳስ ላይ የሚሰራ ነው። ስለዚህ ያንተ ጨዋነት፣ ያንተ ንጽህና፣ ያንተ ለ foul አስበህ አለመግባት ከዳኛው ቅጣት ማስገኘት አያድንህም። ምክንያቱም ሆን ብሎ ሊጎዳ የሚፈልግ ልጅ አይደለም። ንጹህ football ነው የሚጫወተው። ስለዚህ የ timing ጉዳይ የመጨረሻ ሰው ኳሷን ወቅቶ እግሩን ሊሰጥ እንደሚችል ገምተህ እሱ ላይ በግል የ3 ቀን የ4 ቀን ስራ ነው። Coach ኡንም በዚህ ጉዳይ ላይ አሰራኝ ማለት
ቀድመ መወሰን እኮ አባ ካቃተ መተው ይግባና ለመሰላ የመጨረሻ ሰው ሆኖ ጎለም team ላይም ተቆጥሮ team ኡን በሁለት ነገር ከምጎዳ ትተዋዋለህ።
መተው ነው። ከመጉደል አዎ፣ እንግዲህ በተቃራኒው አስቻለው aggressive ነበር። ሁለት ፔናልቲ በዳኛው በጎ ፍቃድ ተርፏል።
ማለት ዳኛው መቶ የሌለባቸውን ሁለት
እሱን ሁለተኛ በ commentator ኦቹ በኩል እኔ አወራዋለሁ። እሱን በግልጽ ትንሽ ነው እቺን የምናወራው። ተጫዋቾችን በየቤታቸው ይህንን ጨዋታ ይመለከታሉ። አሁንም ዛሬም ዮናስ አዘዘ specially ሰው እየነጠላችሁ የምታደርጉትን አንዳንድ በተቃራኒው እዛ ተሞክሮ እዚህ እንትና ቢኖር እዛ ጋር እንዲህ ቢያደርግ ምናምን እግር ኳስ ተጫዋቾችም ይታዘባሉ። እንደዚህ ያለ አግባብ የምትክቧቸው ልጆችም ለ personality ያቸውም ጥሩ አይደለም። በሌሎች ተጫዋቾችም ያላቸው ግንኙነት ሊያበላሽ የሚችል ነው። ከንቱ ሙገሳና ውዳሴም አግባብ አይደለም። በተለይ አይን አይታችሁም ነው እንዳንል already ከተበለጠ team ውስጥ credit ኡን ለተወሰኑ ተጫዋቾች የሚሰጠው ነገር ተገቢ አይደለም። እንደዚህ አይነት ነገር ያስተዛዝባል፣ ግምት ላይ የሚጥላል የምናየው ጉዳይ ነው። ስለዚህ እንደዚህ አይነት ነገሮች ላይ እባካችሁ እናመዛዝን። በየሳምንቱ ጨዋታውን ትተን እናንተን ስንተች እናንተን ስንወቅስም ትንሽ ምንድነው ችግራችን ብላችሁ ባካችሁ እራሳችሁን መርምሩ። በግራ ክንፍ ተቃራኒ ኳስ የእጅ ወጥቶ በቀኝ ክንፍ ያለን ሰው ከዛ ከኳሱም ከእንቅስቃሴውም ጋር ግንኙነት የሌለውን ሰው የድለላ አይነት ስራ ይመስላል። እባካችሁ ተው፣ እንደዚህ አይነት ነገር አይጥም። በኢትዮጵያ football ስም ጠቀሜታ የለውም ለማለት ነው። ወደ ውጭ የአውሮፓ የተወዳጁ የእንግሊዝ ፕሪሚየር ሊግ ውድድር የዛሬ የቅዳሜ ቀን ፕሮግራም ስናይ 8:30 ላይ ሌስተር ሲቲ ከማንቸስተር ሲቲ ጋር ያደረጉት ጨዋታ በማንቸስተር ሲቲ ተደጋጋሚ ሙከራና
ከፍተኛ 96-4 በሆነ የኳስ ቅብብል
ድካምና ልፋት ስድስት ሰው በቀይ ቢወጣ እንደዚህ አይነት ብልጫ ያለ አይመስልም።
አዎ፣ ከረፍት በፊት ደግሞ ስታይ አባ የሆነ ሲቲ ከቢዩ ቡድን ጋር ያለ ጎል የሚያደርገው training ነው የሚመስለው።
የረጅም ሰዓት
አዎ፣ ላፖርትና እኮ ስቶንስ እነሱ ሜዳ ላይ ኳስ የሚቀባበሉት የሆነ ሰዓት እንዲያው አባይ እረፍት ላይ እየገመገሙ ቪዲዮ ሳሳዩ ኤደርሰን ጭንቅላቱ ላይ ይሄ ፀሐዩ መጥቶ እንዲህ ብሎ ጨዋታውን ቆመ ያል የውጭ ታዛቢ ነው የሚመስለው።
እዛ ሜዳ ላይ እና በባርነስ ፍጥነት እነሱ መሀል ሜዳ ገብቶ ነበር ሲቲዎች የሚጫወቱት።
ፍጥነት
ስለዚህ የእኛ ሀገር አሰልጣኞችም የእኛ ሀገር ስፖርት ጋዜጠኞች
አሁን high line የሚባለው እሱ ነው።
አዎ፣ ፍጥነት ከኳስ ጋር ከእውቀት ጋር ካልሆነ ስለፈጠንክ ብቻ ኳስ ካልተቆጣጠርክ የሲቲ ተገቢ ውጤት ነው ያገኙት። የ11 ሰዓቱ ጨዋታ ፓቻ እሱን
አው፣ ገና በጨዋታው ሲጀምር ከተመለከት Forza ዲዘርቢ የሚል ጽሑፍ ይዘዋል።
Forza።
አው፣ ግን እኔ የገረመኝ አባ ትናንት በነበረው ፕሮግራም ላይ የ team ኡ ባለቤቶች staff ኦች የሰጡት መግለጫ አስገራሚ ነበር። አሁን ከዲዘርቢ የምንፈልገውን ነገር አግኝተናል፣ ውጤት በሂደት ይመጣል ብለው እምነታቸውን 100% መስጠታቸውን በዚህ ጨዋታ ደግሞ ዲዘርቢ አረጋገጠ።
እኔ መጀመሪያ ጋሪ ፖተርን ሲያመጡ ምልመላቸውን አደነቅን።
ትዝ ይላል። ይሄ የ YouTube channel ፕሮግራም ሲጀምር ሰራ መታየት ያለበት አሰልጣኝ የብራይተኑ ጋሪ ፖተር ነው፣ ትላልቅ team ኦችን የመያዝ እድል አለው ብዬ የዛሬ 3 ወር አካባቢ ስለ ፖተር ነው ያወራነው።
ሲጀምር፣ በቪዲዮ
ይህንን ሰውዬ ደግሞ ሲያመጡ እነዚህ ሰዎች ከባድ አይን አላቸው፣ አሰልጣኝ የማምጣት አቅም። ይሄ ሰውዬ ከጋሪ ፖተር እኮ የተሻለ team ሰርቶ ቼልሲን በዚህ መልክ በልጦ ማሸነፍ እኔ
አንድ የራስህ ተጫዋች
ሲቲን እኮ ከአራት ጎል በላይ የዛሬ ሳምንት ማግባት ነበር ከሊቨርፑል ጋር ያለውን ሰሞኑን የሰራናቸው ፕሮግራም አድማጮች ወደኋላ ተመልሳችሁ እዩ።
ነበረበት።
ይሄ ፓቻ ያለምንም ጥርጣሬ ውስጥ ምን እንደሚገምት ታውቃለህ? ቶትናም
የመጀመሪያ
ቶትናም የተወሰነች ውጤት መሰናከልና ከጉዟቸው የሚታቀቡ የኮንቴን ትዕግስት የሚያሳጣ አይነት ሽንፈት
በተለይ ዳንኤል ሌቪ
ለምነውት ክረምት ላይ ሊያመጡ ይችላሉ። የመጀመሪያ እንደው በጣም ቸኮልክ ካላላችሁኝ የአንጀሎቲ ተተኪ ሊሆን ይችላል።
ሪያል ማድሪድ።
ሪያል ማድሪድ። የዛቪ በዚህ መልክ መቀጠልም ዲዘርቪን የዓለም አይኖች እንዲያዙ ያስገድዳል።
ያስገድዳል።
ግን ጁቬንቱስ ሊነጥቀው ይችላል። ምክንያቱም ጣሊያን ውስጥ ትልቁ ግርማ ሞገስ ያለው በትልቁ image የሚታየው ጁቬንቱስ ነው።
ጁቬ ነው።
ጁቬ ኤሲ ሚላን። ስለዚህ ኤሲ ሚላን በጥሩ ጉዞ ላይ ነው ያለው። አሰልጣኙ አይነካም። አሌግሪን ካባረሩ ምናልባት ኮንቴን ቤተኛ ስለሆነ ሊያመጡ ይችላሉ። ዲዘርቢ ግን የትኛውም ሊግ ውስጥ
የመጀመሪያ ተመራጭ
ደጅ ክፍት ነው።
እኔ እንዲያው አባይ ምን ያሰብኩ እንደው ታውቃለህ፣ ጁቬ ኮንቴን የመውሰዱ ነገር ከአንዳንድ ሁኔታዎች አንጻር ይሄ ከሱ ካለው መግባባት በተለይ በቅርብ ከተቀጠረው የጁቬ ስራ አስኪያጅ ጋር ከዚህ ቀደምም ጁቬ ቤት ሰርቶ የለቀቀ ነው፣ ድጋሚ የተመለሰ ነው። ጁቬ ኮንቴን የመውሰድ ነገሩ ምናልባት ይሄን ዓመት ጨርሶ በቶተንሃም ያለው ውጤት ምንም ያክል ቢሆን ለቆ የሚሄድ ይመስለኛል በግሌ። ዲዘርቢ ግን እንግሊዝ ውስጥ ትልቅ team እንደሚይዝ አዎ። አባ ወደ ጨዋታው ግምገማ ስንመጣ ከሲቲ ጋር የነበረውን የጨዋታም ግምገማ አንስተን ነበር። ዌልቤክ እና ትሮሳርድን ቦታ ከቀያየሩ ይሄ ሰውዬ ወደ ጎል ይመጣል ብዬክ ነበር ካስታወስክ። ዛሬ ዌልቤክ አልገባም። ትሮሳርድ ወደሚፈልገው ቦታ መጣ።
የተፈጥሮ በፊት ብዙ የለመደበት።
የሚጫወትበት አዎ፣ ከሊቨርፑል ጋር በዌልቤክን ተመልክተ ከሆነ ትሮሳርድ ከዚህ ቀደም ብራይተን ነጥብ የጣላቸው ጨዋታዎች ቦታ ላይ ነው የሚጫወተው። ከክንፍ ነበር የሚነሳው። ዲዘርቢ ገና team ኡን እየሞከሩ ነው። ስለዚህ ሁለቱን shift አደረጉ። ትሮሳርድን ወደ ክንፍ፣ ዌልቤክን ወደ መሃል። ልጁ ጎል ማግባት አቆመ። የመጀመሪያ ጨዋታቸው ከሊቨርፑል ጋር የነበረው ትሮሳርድ የመሃል አጥቂ ነው፣ ዌልቤክ የክንፍ አጥቂ ነው። ከዛች ጨዋታ ጀምሮ አሰልጣኙ ምን አደረጉ? ዌልቤክን ወደ ዋናው ቦታ አመጡ፣ ትሮሳርድን ወደ ዌልቤክ ቦታ ቀየሩ። በዚህ የተነሳ ልጁ ማግባት አቆመ። ዘንድሮ ሊቨርፑል ላይ ሃትሪክ ሰራ፣ ቼልሲ ላይ ዛሬ ሁለት አገባ። የዛሬ ዓመት ነው ልጁ ጎል ያገባው። አምስት ጎል አገባ አባ ትሮሳርድ ማለት ነው። ዲዘርቢን በጨዋታ እንቅስቃሴ ካየክ ይሄ ያኔ ከኒውካስል ማንቸስተር ጋር ያነሳነው አይነት አጫወት 2-4-4 ወደፊት ሲያጠቁ ዌብስተርና ዳንክ ብቻ የመሀል ተከላካዮች እዚህ ነው ያሉት። አሁን ከቪያሪያል የመጣው ጥቁሩ ኮሎምቢያዊ ስፒኛ ነው ምናምን በግራ በኩል ያለው እሱን ተመልከት። በዚህ በኩል ሾሊ ማርችኒ፣ ሁለቱም ያሉት ከአጥቂዎች ጀርባ ነው ያሉት። እንደ ካንሴሎ እንደነ አርኖልድ ነው ከጀርባ ነው ያሉት። ይሄ ጥቃት ደግሞ አባ ቼልሲን ምን ጎደሎ አድርጓል? ከሳልስበርግ ጋር ግራም ፖተር የሞከሩት አንድ አጫዋት ነበር። ስተርሊንግንና ፑሊሲችን የአምስተኛው የክንፍ ተከላካይ system አድርገው መሞከር። አሁን የዲዘርቢ ብራይተን ሲያጠቃ wing ላይ ተደርቦብህ midfielder ኡ እገዛ ኖሮት ላላና ወርዶ ሳልሴዶ ወርዶ እያገዛቸው እነ ማርችን እነ ማካሊስተር ያለበት አንዱን ተጫዋች በትንሹ ለአምስት ለአራት ያገኛል።
እንትናም እኮ ተዳክሞ ወጣ። ኩኩሬላ።
ኩኩሬያ። ለምን አባ ይሄን ነው የምልህ። ተከላካዩ አለ፣ የፊት ለፊት አጥቂ አለ።
የሩቅ ምስራቋ የደቡብ ኮሪያ ይሁን የጃፓናዊ እሱም እንዲህ quality ያቸው ይሄ አሁን በጥራት ደረጃ የትም ክለብ ላስፈርም ብትል ብዙ አይፈለጉም።
ከትሮሳርድ ውጭ እኮ አሁን በ team ኡም የሚፈለግ ተጫዋች እና
እሱስ ቢሆን እሱን አሁን ሊቨርፑል አምጥታ አይደለም እነ ኤቨርተን፣ አስቶን ቪላ አይጠይቁትም እኮ። እያንዳንዱ ተጫዋች ሲታይ በጋራ የተሰራ የውህደት ውጤት እንጂ በተናጥል አሁን ያበዱ ባለሀብት የያዛቸው ክለቦች ከብራይተን አንድ ተጫዋች አስፈርም ብትል
ይሄ ያገባውን ልጅ አይኑ ስር ሊገባ ይችላል፣ ግን በሌሎች ደረጃ ስታይ እንዴ አሁን ሊቨርፑል ፑሊሲችን ነው ማስፈረም የሚፈልገው ወይስ ትሮሳርድን ነው? በትንሹ ማየት አዎ።
እውነት ነው።
እና የብራይተን team አንድ ገፍቶ ይሄዳል፣ ሁለት የተጫዋች ጉዳትና team ኡ ላይ
የ squad ጥልቀት
አንዳንድ ጥልቀት ካልጎዳው በስተቀር ዲዘርቢ አሁን የማሸነፊያ ነጥቧን አግኝቷል።
መስመሯን አግኝቷል።
መስመሯን አግኝቷል።
አግኝቷል።
አዎ፣ የሳሶሎን ሪከርድ አባ ታውቃለህ?
አዎ።
በ2 ዓመት ውስጥ ያን ሁሉ ጎል ያስቆጠረ የሳሶሎ team አባ እኮ ከዚህ ቀደም በተደጋጋሚ እኔ ነግሬሃለሁ። እንዲ አንተ ብራይተን መጥቶ የምታውቀው መነጽር ሲያደርግ ነው። መነጽር ያደርግ ነበር። ባሬላና ሴንሲን ከሉካቶሊ ጋር የሚያጫውተው ይሄ አሰልጣኝ
አዎ፣ ሶስቱም በአንድ ጊዜ national
በአንዴ national team ነገሱ። ሶስቱም በአንዴ ከሱ team ተለቀቁ።
ጁቬንቱስ፣ ኢንተር ሚላን።
ኢንተር ሚላን ሁለቱም ወሰደ።
ጁቬንቱስ ያለው ወሰደ።
እነዚህን ያየውም ዲዘርቢ የሚያደንቃቸው ስፓሌቲ ናቸው። እነዚህን ሁለቱን ያየ እና ኢጣሊያናዊ አሰልጣኝ በዓለም ላይ ድጋሚ በከባድ ሁኔታ አንቸሎቲ እዛ እሳቸው መጀመሪያም ባሉበት ደረጃ ከፍ ብሎ ሊጉን እየሄዱ ነው።
እየተፈጠሩ ነው።
እዚህ ደግሞ ዲዘርቢ ፕሪሚየር ሊግ ላይ አልተቻለም። አባብ ለብራይተንና ከቼልሲ ይሄን ካልን ምሽት ላይ የተደረገው የሊቨርፑልና የሊድስ
ከዛ በፊት በቦርንማውዝም እየተመራ ቶትናም አሸንፈዋል።
ከኋላ ተነስቶ
አዲሱ አሰልጣኝ ኡናይ ኤምሪ 4-0 ያው ቡድኑ ባይመሩ በአስገራሚ አመጣጥ እየመጣ ያለው ኒውካስል 4-0 አሸንፏል።
ባይመሩ
በተለይ የዚህ
ካለን ዊልሰን።
አሞሪ ነው ማነው ልጁ ያችን ላቲኗ ልጅ?
አዎ፣ ፓራጓዩ።
እሱ ያገባት ግብም ፍጹም ልዩ ነበረች።
ሚጉኤል አልሜሮን።
አልሜሮን አዎ። ክሪስታል ፓላስም አሸንፈዋል።
አሸንፏል በሜዳ።
አስደናቂው ጨዋታ የኤቨርተንና የፉላም፣ በፉላም በከፍተኛ የበላይነት 90 ደቂቃ
ማለት በጣም 90 ደቂቃ አስገራሚ ዊሊያም ወጣት የሚመስልበት።
ላምፓርድ በአግባቡም ሳይከላከል በተበጣጠሰ ወጥነት ቅርጽ በሌለው መከላከል 90 ደቂቃ ዘግቶ ፉላም ከፍተኛ ብልጫ ነበረው። 0-0 ተጠናቋል። ምሽት ላይ አንፊልድ ላይ የተደረገው 3 ሰዓት ከ45 የሊድስ ዩናይትድ እና የሊቨርፑል ጨዋታ በመጀመሪያ ጅማሬ ሳይናበቡ ጎሜዝና አሊሰን በሰሩት ስህተት 1-0፣ ከዛ በኋላ በሳላ አማካኝነት አገቡ፣ 1-1 ሆኑ።
አሊሰን
ባለቀ ደቂቃ ሊቨርፑል ባለ በሌለ ኃይሉ ማጥቃት ጀምሮ እያለ ሊድሶች አግብተው ሰመርቪላ የሚባል ልጅ ነው፣ በእሱ አማካኝነት አስቆጥረው እቺ ሞራል የምታናጥብ ወይም ደግሞ ተስፋ የምታስቆርጥ ግብ ነበረች። የርገን ክሎፕ በሳምንት ውስጥ ለሁለተኛ ጊዜ በተከታታይ በእንግሊዝ ፕሪሚየር ሊግ ተሸንፈዋል።
በ20ኛና 18ኛ ላይ በነበሩ team።
አዎ፣ ይህ ደግሞ ብዙ ውስጣዊ ምርምሮችና ጥናቶች እንዲደረጉ የሚያስገድድ ነው። የሚቀጥለው ሳምንት የመጨረሻው ወሳኝ ጨዋታ ከናፖሊ ጋር ያደርጋሉ።
ዛሬ የሚደረጉ
የሚደረጉት እጅግ በጣም ትኩረት የተሰጠባቸው የኖቲንግሃም ፎረስትና የአርሴናል
አርሴናል ሜዳ ነው። አርሴናል ኖቲንግሃም ፎረስት፣ ማንቸስተር
ማንቸስተር ዩናይትድ ከዌስትሃም፣ የቀድሞ የማንቸስተር ዩናይትድ አሰልጣኝ ዴቪድ ሞይስ ወደ ኦልትራፎርድ ይመጣሉ። ይህ ጨዋታ እንግዲህ እነ ቼልሲ ተሸንፈዋል፣ እነ ሊቨርፑል ትላልቆቹ ነጥብ ጥለዋል። ሲቲ ትንሽ ነጥቡን አንገት ይዟል የአርሴናልን። የግድ አርሴናል ይህን ጨዋታ ማሸነፍ አለበት። ማንቸስተር ዩናይትድም የነ ቶትናም እና የነ ኒውካስል መሄድ
የነ ብራይተን ማሸነፍም ተጠግቷል።
ስለዚህ ለማንቸስተርም ወሳኝ ጨዋታ ነው። እሱ ላይ አጠር ያለ አስተያየት እንስጥና ፕሮግራማችን እናጠናቅቃለን። ፓቻ።
እሺ፣ አርሴናል እና ኖቲንግሃም ፎረስት በጊዜ የሚደረግ ጨዋታ ነው 10 ሰዓት ላይ። በዚህ ጨዋታ ምናልባት አርሴናል አንድ የስነልቦና አሁን ከጨዋታ ጨዋታ በፊት እያሸነፍ ስትመጣ team ድካም ላይም ቢሆን ሞራል አለ፣
ብርታት ይሆናል።
ብርታት ይሆናል። አሁን በተከታታይ ሁለት ጨዋታ ጥለዋል። ለመጀመሪያ ጊዜ ጎል ሳያስቆጥሩ ከፒኤስቪ አይንድሆቨን ጋር ወጥተዋል። በተከታታይ ሶስት ጨዋታዎች ላይ በአማካይ አንዳንድ ጎል ነው እያስቆጠሩ ያሉት። በሊድስን ሲያሸንፉ አንድ ጎል፣ ሳውዛምፕተንን ሲያሸንፉ አንድ ጎል፣ ከፒኤስቪ አይንድሆቨን ጋር ምንም ጎል አላስቆጠሩም። ከዛ በፊት ቦዶ ግሊምትን የአውሮፓ ማህበረሰብ ዋንጫ ላይም 1-0 ቦዶ ሜዳ ሄዶ ያሸነፉት። አሁን አርሴናል ጎል የማግባትም ቁጥሩም ቀንሷል። የማሸነፍም ስነልቦናው በሁለት ጨዋታ ተከታታይ ትንሽ ወረድ ብሏል። ይሄ ለአርቴታ ትልቅ የቤት ስራ ነው። በተለይ ከኋላ ላለው ሲቲ ዛሬ ያለ ሃላንድ፣ ሃላንድ አለመኖሩ ለሲቲ ጥሩ ነው የሚመስለው። የኳስ ቅብብሉ፣ ቅንጅቱ፣ ብዙ አይነት የታክቲክ system እንዲያው እኛ ጠለቅ ብለን ስላልገባን ነው እንጂ አብዛኛው አይነት የታክቲክ ሙከራ ነበር። ሮድሪን ተከላካይ አድርገው፣ ስቶንስን ግራ ተከላካይ አድርገው፣ ሮድሪን center back አድርገው፣ ካንሴሎን የፊት አጥቂ አድርገው፣ ግሪሊሽን እንደ አጥቂ ከጁሊያን አልቫሬዝ ጋር box ውስጥ ተደጋጋሚ የ corner ጭቅጭቅ አባ ሲፈጥር ካየ ይህን ሁላ ታክቲክ ሲሞክሩ ነበር። አማራጩን ጋርዲዮላ በተቃራኒው እያሰፋ ነው። አርሴናል እዚህ ጋር ደግሞ የጎል የማግባት
የጎል ድርቅ አለ ሁለተኛ ያ የመጣበት የማስመዝገብ tempo እየተቀዛቀሰ ነው።
አለ። tempo እየተቀዛቀዘ፣ ጄሱስም ከጎል ከራቀ የ team ኡ ውጤት የጄሱስን አግቢ
ግብ ይፈልጋል።
ግብ ይፈልጋል። ጄሱስን cover አድርጓል። የአርሴናል ውጤት አምስት ጎል ነው ያገባው። ረጅም ጊዜ ሆኖታል። አሁን የጄሱስ ወሳኝ ሰዓት እቺ ሰዓት ናት። በተቃራኒው ደግሞ ኖቲንግሃም ፎረስት ሳምንት ሊቨርፑልን አሸንፎ በቂ ረፍት ወስዶ ነው የሚመጣው። ከፈረሙት አባ ተጫዋቾች ውስጥ ሰባት ተጫዋች ጉዳት ላይ ነበር። ሰባቱም ተነስተዋል። አሁን አባ ሰባቱ ተነሱ። ከሊቨርፑል ጋር ይዞ የሄደው 21ዱ ተጫዋች አለ። Bench ላይ አሁን ፕሪሚየር ሊጉ 11 ተጫዋች ፈቅዷል።
Squad ኡ
ስንት ልታስቀምጥ ነው? አሁንም እኮ ሌላ ካስፈረምከው ውስጥ ራሱ ከ squad ኡ ውጭ የምታደርገው አንድ አራት ተጫዋች ሊኖር እና ኖቲንግሃም ፎረስትም ረፍቶ አድርጓል። አርሴናል ይህን ድክመት ይዞ ሜዳውን advantage ተጠቅሞ ይህን ጨዋታ
እኔ አርሴናል first half ወይም ደግሞ እስከ 25 ደቂቃ ከፒኤስጂ ጋርም ቢጫወት አይቸገርም። በዛ ሰዓት ካላገባ second half አይደለም በኖቲንግሃም ፎረስት፣ በማንቸስተር ሲቲ፣ በሊቨርፑል፣ በማንም ይበለጣል። በዚህ አራት አምስት ጨዋታ የተረዳሁት ነገር second half ላይ የአርቴታ team
በተለይ ኦዴጋርድ
አብዛኛው ምንድነው መሰለህ መጀመሪያው ላይ የሚሮጡት ከውጤት ጋር ተያይዞ ቢሆን ያንን ቡድን ታሸማቅቃለህ።
ይሄን
ያኛው team ካገባበት በኋላ ብዙ ማግባት ስላለበት ይቸገራል።
ታቀዘቅዘዋለህ ጨዋታውንም።
ስለዚህ ከረፍት በኋላ አርሴናል እየተቸገረ ነው። Especially ደግሞ ኖቲንግሃም ፎረስት በመጀመሪያው 45 ካገባ የአርሴናል ጣርና ምጥ ይበዛል።
አታገባበትም፣ ይዘጋል። በአንዴ ሁለት አጥቂ አውጥቶ ሁለት ተከላካይ ነው ቀይሮ ስቲቭ ኩፐር የሚያስገቡ።
ኩፐር የሚያስገቡ። ማንቸስተር ዩናይትድስ
አባ አሁን ብዙ ዜናዎች እየወጡ አይደሉም እንጂ እንደ ጭምጭምታ ዴቪድ ሞይስም ስራቸው አደጋ ላይ ነው ያሉት፣ ከወገብ በታች ነው።
እንደኛ ሀገር አሰልጣኞች ሆነዋል። እንቅልፍ አጥተዋል።
እሳቸው ይህን squad እኔ በግሌ ሳስብ ይህን እሳቸው ማሰልጠን ያሉባቸው squad ም አይደሉም።
ከእሳቸው የፈጠራ አቅም በላይ ጥራት ያለው team
ጥራት አለው። እሳቸው አሁን ኳስ ልጫወት ብለውና ይሄ aggressive እና ረጃጅም ተጫዋቾችን እንደሚፈልጉት አይደለም። በዚህ ጨዋታ ማንቸስተር ትንሽ ተጠቃሚ ነው የምለው ከፓኬታ ጉዳት ጋር ተያይዞ ያለው ዜና፣ ፓኬታ ላይገባ ይችላል። እነ ጃሮድ ቦዌን ጤናማ አይደሉም። ይሄ ለማንቸስተር
ቤንራህማን እና ላቬዚ አሉ።
ላንዚኒ ላንዚኒም ህመም ላይ ነው።
ላንዚኒ። ቤንራህማን አለ።
ቤንራህማ አለ። ያው
ያ አዲስ ደግሞ የፈረመ አንድ ጣሊያናዊ አጥቂ አለ።
ስክሪማካ የሚሉት።
አዎ፣ እሱ ከማርቲኔዝ ጋር ከባድ ፍልሚያ ነው የሚያደርጉት።
ከባድ፣ ያም ጣሊያናዊ የለህኛ ነው፣ ይሄም አርጀንቲናዊ። አዎ። በማንቸስተር በኩል ማርሻል ወደ training ተመልሷል፣ ግን ለጨዋታው ብቁ ይሁን አሁን የተረጋገጠ ነገር የለም። በቫራን እና በደጊያ በኩል አባ የወጡ ዜናዎች ደስ አይሉም። ደጊያ ከ55ቱ የስፔን ሉዊስ ኤንሪኬ ከጠራቸው 55 ለሙከራ ገና እጩ ውጭ ሆኗል የሚሉ ዜናዎች በጣም እየበዙ ነው።
እጩ አዎ፣ አሁን እኮ ይሄ የቼልሲው ልጅ
የዛሬው ጉዳት ከባድ ካልሆነ
ካልሆነ እሱ በቃ ኬፓ አንደኛ መሆን አለበት።
ኬፓ በተቃራኒው ደግሞ የተጫወተው ሳንቼዝም የብራይተኑ የቪላሪያሉ አለ። በጣም አማራጩ ስለበዛ ደግሞ ማባ ኤንሪኬን በአንዳንድ በኩል ማደንቀው በወቅታዊ ብቃት በስም ይዞ መሄድ ትቷል። እና ራሞስንም እኮ በብቃታችሁ ደረጃ ስትጫወቱ ጠራለሁ ብሎ ነው።
ልክ ነው።
ካርቫልን 9 ወር ሙሉ ለ national team አልጠራም። አባ ካርቫልን ዝም ብለህ አስብ። ማድሪድ ቤት ውስጥ ካርቫል ማለት ምን ያክል ደረጃ እንዳሉ አምና አቋሙ ካቻምና አቋሙ ጥሩ አልነበረም፣ አልጠራውም። አሁን እና አስፒሊኩዌታ በቱቼል ትንሽ ፈቀቅ ብለው ጥሩ በነበሩ ሰዓት ጠራቸው። አሁን ውጭ ያደረገ እና በሉዊስ ኤንሪኬ ጥሪው ደስ የሚለው ወቅታዊ performance ና አቋምን አይቶ ነው። ይሄ በስም በዝና መጥራት ትቷል። እና ይሄም ቫራንም ከዓለም ዋንጫ ውጭ ሊሆን ይችላል ብለዋል ቴንሃግ ከቼልሲ ጋር ባጋጠመው ጉዳት። በተጨማሪ ማንቸስተር ብቁ ሆኖ ሁሉም ተጫዋቾች ጤናማ ሆነው ትንሽ አንቶኒ በሳይኮሎጂ ሜዳ ውስጥ እንደ ወትሮ ላይሆን ይችላል። ሰሞኑን ከተነሳበት ትችት አንጻር ኳሷን ይዞ አባ ተሽከርክሮ
ምን ችግር አለው? እኔ እኮ ከፍሎ ለገባ ሰው
የእነ ስኮልስ አስተያየት ነው አባ።
አዎ፣ አይ እነሱ
ትንሽ ማንቸስተር ቤት እነሱ አባ ይሄ ከዚህ ቀደም ብዙ የማንቸስተርን ላለመያዝ ፈቃደኛ ያልሆኑ አሰልጣኞች የሚሰጡት አስተያየት የቀድሞች ተጫዋቾች ይውጡ ከማንቸስተር።
የቀድሞ ተጫዋቾች
ይሄ አሁን ፈርዲናንድ የሚሰጡ አስተያየት እንደ team ካየው ገንቢ ነው፣ ጥሩ ነው።
ሃርግሬቭስም ጥሩ ነው፣
ጥሩ ነው። ሮይ ኪንና ስኮልስ፣ አንዳንዴ ደግሞ ማይክል ኦዌንም ጋሪ ኔቪል፣ አሁን እነዚህ ኒኪ ባትስ አባ እነሱ የሚሰጡት አስተያየት አይመጥንም።
ስኮልስ ጋሪ ኔቪል
አሁን ቴንሃግ ምን ማለት ነው? ሮናልዶ ላይ ብቻ ነው እንደ ዲስፕሊን ህግ ያለው? ሜዳ ውስጥ የዚህን ያክል ነፃነት ስላስፈረሙት ነው እንዴ ለአንቶኒ አባ ኳሱ ልጁ technically ካየክ ሁለቴ ነው የዞረው። ከዚህ በፊት አንዴ የሚዞረውን team ኡ እየመራ ነው የሚጫወተው ከሸፈሪ ነው፣ ከሞልዶቫ team ጋር ነው። ተጨማሪ ጎል ምናልባት ማንቸስተር
ከሞልዶቫው አብዮታዊ ፖሊስ ዘብ ከሚባል ክለብ ጋር ነው። ሸሪፍ ይባላል።
አዙሮ አባ ባይሆን ከቴክኒኩ በኋላ pass ኡን ሲያደርግ pass ኡ ተበላሸ። በሰዓቱ ቴንሃግን ካሜራው ሲያመጣ ትንሽ ደስተኛ አይደሉም። እሳቸው በ pass ኡ ነው፣ እሱ ባደረገው ቴክኒክ አይደለም። እቺ ዜና ተያዘች። ሮናልዶ ላይ ህግ ይበዛል፣ እንደዚህ ለምን አላደረግም? ከጨዋታ ጨዋታ ሮናልዶ ላይ የዲስፕሊን ጉዳይን ቴንሃግ እያጠበቁ፣ በተቃራኒው እንዴት ነው አንቶኒ እንዲህ ሜዳ ውስጥ ኳስ የሚያባክነው?
እንግሊዞቹ እኮ ኳስ control፣ መግፋት፣ cross
የራሳቸውን ኳስ አስረዝመው ሰው
አንድ እንደ ህግ የሚያዩታል። የሚኮፈሱበት ኳስ ትቆጣጠራለህ፣ አንድ ትገፋለህ፣ 2 ሜትር ምናምን ርቀት ላይ cross ወይም ለጓደኛ ትጣል። እነዚህ የሚጫወተውም የማይጫወተውም የሚያሰለጥነው የሚሰለጥነው እንደ ህግ ያውቁታል። እዛ ውስጥ ያለው creativity እንደ ጉራ ይታያል፣ እንደ over confidence፣ እግር ኳስን ወደ ግንጥል ጌጥ ይዞ መሄድ፣ teamwork ውስጥ አለመሳተፍ ብለው ይሄን አያውቁትም እነሱ።
አሁን አባ ወላሂ እኔ አንቶኒ ላይ የሚሰጠው አስተያየት እንደ ልጁ ቴክኒክ ከተመለከትከው ልጁን እንዲያው technically ኳስ ይዘ የተቃራኒን ተጫዋቾች በበቂ ሁኔታ አደናብር ብለ የነ ራሽፎርድን የሚሮጡበትን space ነው መፍጠር ያለብህ። ግን ይሄ ለሰባስቲያን ሀሌር በጣም አባ ማለት የልጁን ቴክኒክ ስታይና የሚሰጠው አስተያየት በተለይ የነ ስኮልስ ምናምን የሚሰጡት አስተያየት አይመጥንም።
ወግ አጥባቂ ናቸው።
ለሊጉም አባ እቺ ትንሽ የቀዘቀዘ ወሬ ካለ ለማስነሳትም ይመስላል።
እንደ አንድ ጊዜ የጀርመንና እንግሊዝ ብሔራዊ ቡድን ሲጫወቱ ሀማን የሊቨርፑል ተጫዋች ነው። በጀርመን በኩል ነው የተሰለፈው። ጄራርድ በዚህ በኩል ተሰልፏል። ሀማን ፈጥኖ ሲመጣ ጄራርድ ተደግፈና በእግሮቹ መሃል አስገባ። አዎ፣ ሀማን ዞረና እንደገና እንዴት ሲል ጄራርድ ደገመው። የእንግሊዝ ሚዲያዎች ለክለብ ጓደኛው ለ senior ተጫዋች respect አልነበረውም፣ ይቅርታ ይጠይቅ ብሎ ይቅርታ አስጠየቁት። ይሄ ሌላ ሀገር እንደ ጄራርድ ይቅርታ ጠየቀ። ሀማንን ሄዶ አቀፈው። ምን አለ በ team ኡም አንድ ላይ ሲገናኙ አሁን እስኮ እንትን ሜሲ ማንቸስተር ሲቲ እና ባርሴሎና ሲጫወቱ ሚልነር ሮጦ ሲመጣ ሎጬ አስደግፎ ይዞት ሄዶ
የሻምፒየንስ ሊግ intro ሁላ ነበር።
አዎ፣ ከዛ በኋላ እኮ ጋርዲዮላ አፉን ይይዛል። ስቴዲየም ውስጥ ቁጭ ብሎ ባየር ሙኒክ ነበር። እነዚህ entertainment እንግሊዞች ይሄ ነውር ነው ይለዋል። ለምን እንደሚሉ ታውቃለህ? ስለማይችሉ። ይህን አርግ ብትል እንደዚህ በዚህ ደረጃ ኳስ የሚቆጣጠር እንግሊዛዊ የለም።
ትንሽ አሁን ፎደን እየመጣች ነው።
ፎደን እኮ ጋርዲዮላ ያወጣት እንግሊዛዊ ነች። አዎ፣ ስለዚህ Spanish ቅመም ላዩ ላይ ተርከፍክፎ ነው ሜዳው ላይ የምናየው። ፓቻ፣ ፕሮግራማችን ወደ ማብቂያ ደርሰናል። እንግዲህ አድማጮቻችን እስካሁን አብራችሁን ስለቆያችሁ ከልብ ከልብ እናመሰግናለን። የዚህ ፕሮግራም አዘጋጅና አቅራቢ ከወላይታ ሶዶ ሚናድ አብዲራዋና እኔው ደግሞ አብዲራዋ አባትና ልጅ ማብራት በሌለበት ሌሊት ከኢትዮጵያ ውድድር ከፋሲልና ባህር ዳር እስከ በዚህ ሳምንት መጨረሻ እስከሚከናወኑት የእንግሊዝ ፕሪሚየር ሊግ የቃኘነው ፕሮግራም ይህንን ይመስላል። ፕሮግራማችን እንግዲህ ወደሚፈለጉ አንዳንድ የመመልከቻ ሰዓታት ወይም ደግሞ watch hour ወደ ማጠናቀቂያው እየደረስን ነው። የእናንተ ድጋፍና አስተዋጽኦ ያስፈልገናል። ስለዚህ ፕሮግራማችንን like ማድረጋችሁ እኛን ይጠቅመናል። Comment ኡ ደግሞ ያበረታናል። Share ስታደርጉ ፕሮግራማችን የሚመለከቱ ወይም የሚያደምጡ የሰዎችን ቁጥር ይጨምራል። Subscribe ያላረጋችሁ ወይም ደግሞ የእኛ የአብዲራዋ ቲዩብ ቤተሰብ መሆን የምትፈልጉ ፕሮግራማችን ሲጀመር በቀጥታ እንዲደርሶት subscribe የምትለውን ተጭኖ የደወል ምልክቷን ከተጫኑ ፕሮግራማችን እኛ ስንለቅ ይደርሶታል። ስለዚህ የእናንተ በትኩረት የእኛን ፕሮግራም መከታተል ለእኛ ብርታት ይሆነናል። ከፍ ወዳለ ደረጃ እንደርሳለን። Even የራሳችንን ሚዲያም የምንከፍትበት ጊዜ የሚርቅ አይመስልም። በዚህ መልክ በርትተን ከቀጠልን፣ እናንተም ከጎናችን ከቆማችሁ የማይደረስበት ቦታ የለም። የምንወደውን ስራ እየሰራን ነው ያለነው። አንደኛ እየተዝናናንም ነው። ሁለተኛ የተከማቹ የብዙ ዓመት ሰነዶች እጃችን አሉ። የ live transmission እና እንግዲህ 4000 ሰዓት ቁጥሩ ካበቃ በኋላ እየጎለጎሉ የምናወጣቸው ምርጥ ምርጥ ፕሮግራሞች አሉ። እናንተ ትጠይቁናላችሁ እና እንመልሳለን። በፌስቡክ page ኣችን ላይ ጥያቄዎችን እናቀርባለን። ሀሳብ አስተያየት ትሰጣታል፣ እንወያያለን። አድማጮችን እንጋብዛለን። መጪው ጊዜ ከእናንተ ጋር ብሩህ ነው። አብዲራዋና ሚናድ አብዲራዋ ከወላይታ አብራችሁን ስለቆያችሁ ከልብ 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 እናመሰግናለን። ሰላም ቆዩ።